መን ሐፈረ ሑፍረተን ሊአኺህ ፈሁወ ለህ፣ ለወንድሙ ጉድጓድን የቆፈረ ሰው ያ ጉድጓድ ለራሱ ይመለስበታል። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የሰያቲዩብ ታዳሚያን እንዲሁም ይህ ቪዲዮ የሚደርሳችሁ በጠቅላላ፣ ዛሬ አንድ ታሪክን ላጫውታችሁ መጣው። ይህ ታሪክ በጣም ወሳኝና ሁላችንም ልንማርበት የምንችልበት ታሪክ ነው። እኔ በመጀመሪያ ይህን ታሪክ ስሰማው ተጽዕኖ የፈጠረብኝ የሆነ ታሪክ ነው። ኢንሻአላህ እናንተም ጋር ተጽዕኖ ይፈጥራል ብዬ የማስበው ታሪክ ነው ማለት ነው። በቅድሚያ ግን አዲስ የሆናችሁ ለዚህ ቻናል subscribe ማድረግን አትርሱ። እንዲሁም ይሄ ቪዲዮ ከወደዳችሁትና ካስደሰታችሁ like ማድረጉን አትርሱ። አስተያየታችሁን comment ቦታ ላይ አሳርፉ። በመቀጠል ወደ ታሪካችን እንመለሳለን። ወደ ታሪካችን ስንመለስ ሁላችንም በሰዎች ላይ ቂም እንይዛለን፣ ሰዎችን ለመጉዳት እናስባለን። በሰዎች ላይ ደግሞ ምን ነበር የሚባለው? ምቀኝነት እናሳድራለን፣ እንመቀኛለን። የዛሬው ታሪክ ደግሞ ሰፋ አድርጎ የሚያስተምረን በዚህ ዙሪያ ላይ ነው ማለት ነው። ታሪኩ እንዲህ ሲል ይጀምራል። ሁለት ሙስሊም ሴቶች ናቸው። እነዚህ ሴቶች ወደ ዳኛ ወደ ፍርድ ቤት ይሄዳሉ። ወደ ፍርድ ቤት ከሄዱ በኋላ ዳኛው እነሱን ሊያስተናግዳቸው መጣና ተቀመጠ። የፍርድ ቤት ጉዳይ ታውቃላችሁ። በመጀመሪያ ከመናገራቸው በፊት ዳኛ ውጭ ነው፣ እነሱ ይጠብቃሉ። እሱ ሲገባ ቁመው ይቀበሉታል ማለት ነው። ከዛ በኋላ ከገባ በኋላ አንዲቷ ቀደም ብላ እንዲህ አለች። በግራ በኩል ያለችው እህት ማለት ነው። እንዲህ ብላ ተናገረች። እኔ ኒቃቢስት ነኝ፣ ነገር ግን ኒቃብ ስለብስ ይጨንቀኛል። ስለምጨናነቅ ኒቃቤን ላውልቅ ክቡር ዳኛ ብላ ጠየቀች። በጎን ያለችው በቀኝ በኩል ያለችው ሴት ደግሞ አይደለም ክቡር ዳኛ፣ ይቺ ሴት ተንኮለኛ የሆነች ሴት ናት። ምናልባት እሷ ይጨንቀኛል ያለችበት ምክንያት ውሸት ሊሆን ይችላል። ምናልባት እሷ አማላይና ውብ ስለሆነች መልኳ በጣም ስለሚያምርና እኔም አውቃታለሁ መልኳ ስለሚያምር አንተን በማማለል ፍርድህ ትክክል እንዳይሆን ልታደርግ ፈልጋ ሊሆን ይችላል። ስለዚህ አትፍቀድላት አለች። ዳኛውም ይህንን ንግግሯን በመስማት ሁለታችሁም ኒቃባችሁን አታወልቁም፣ ቀጥታ ወደ የምትፈልጉበት ጉዳይ ግቡ ብሎ ጠየቀ። ከዛ በኋላ በቀኝ በኩል ያለችው ኒቃቤን ላውልቅ ብላ የነበረችው ሴት ጀመረች። ይቺ አብራኝ የመጣችው ሴት ባሌን ቀምታኝ ንብረቴን ቀምታኝ ነው የመጣሁት፣ ስለዚህ እኔ ፍትህን እፈልጋለሁ ብላ ጠየቀች። ከዛ በኋላ ዳኛ አንቺስ ምን ትያለሽ ብሎ በቀኝ በኩል ያለችውን ጠየቃት። በቀኝ በኩል ያለችው ታሪኳን እንዲህ ስትል ጀመረች። አይደለም እኔ የእሷን ባል አልቀማሁም፣ ንብረቷንም አልቀማሁም፣ ነገሩ ግን እንዲህ ነው ብላ ታሪኩን ስትጀምር እኔ በመጀመሪያ የእሷ ባል የኔ ባል ነበረ። የኔ ባል ከመሆኑ በፊት የእሷ እናት ለኔ አክስት፣ ለእሷ ግን እናት ነበረች። እናትየቱ በእኛ በሁለታችን መካከል ላይ ፍትህን ማስፈን አቅቷት ችግር ፈጠረች። ችግሩም እንዲህ ነው ብላ ለዳኛው ማስረዳት ጀመረች። ከዛ በኋላ እንዲህ አለች። የእሷ እናት ለእኔ ግን አክስት የሆነችው ጋር በምኖር ሰዓት እናትም አባትም አልነበረኝም። ካለእናት ካላባት አክስቴ ጋር እየኖርኩ ባለሁበት ሰዓት ባል መጣለኝ። እሷ ደግሞ ገና ሕፃን ነበረች። ውብ ናት፣ መልከ መልካም ናት፣ ግን ገና ልጅ ናት፣ ለትዳር ገና ያልበቃች። እኔ ግን ለትዳር የበቃው ነበርኩኝ። በዚህ ሰዓት ለእኔ በጣም መልከ መልካምና ጥሩ የሆነ ባል መጣልኝ። ይህ ባልም ጠየቀ፣ አክስቴም ፈቀደች፣ እኔም ደስ አለኝ፣ ተስማማው። ከዛም በኋላ ተጋብተን በጣም የሚያምርና ውብ የሆነ ህይወትን መቀጠል ጀመርን። በዛ ሰዓት አክስቴ ቅናት ውስጥ ገባች። ልጄም እንደዚህ አይነት ባል ያስፈልጋታል ብላ በማሰብ የኔም ባል ለማፋታት ከኔ ለማፋታትና ለልጇ ለመዳር አሰበች። በዚህ ሰዓት ማድረግ የቻለችው ነገር ወይም ደግሞ ይሄን ለማድረግ የመረጠችው መንገድ ልጇን እያበጃጀች እየኳኳለች ውብ እያደረገቻት ወደ ባሌ መላክ ነበር። ባሌም እሷን በሚመለከት ሰዓት ብዙውን ጊዜ እሷን መመልከት በጣም ውብና መልከ መልካም የሆነች ሴት ነበረች መጀመሪያ። ከዛ በኋላም እሷ ደግሞ አሰማምራ ስታመጣት ባሌም ጥሩ የነበረ ነው። ነገር ግን በእሷ እይታ ውስጥ ገባ። እንዲሁም እሱ እሷን መመልከት ጀመረ። እሷን እየተመለከተ ባለበት ሰዓት አክስቴ በአንድ ቀን መጣችና አንተ የእህቴ ልጅ ባል ሆይ፣ ምናልባት ልጄን ከፈለግካት እኔ ልድርህ እችላለሁ፣ በጣም ብዙ ጊዜ ስትመለከታት ስላየሁህ ነው ብላ አቀረበችለት፣ እሱ ሳይጠይቅ። ከዛ በኋላ እሱም አሰበና እሺ አለ። ከዳርሽኝ እኔ ምን ቸገረኝ እሺ ብሎ እሽታውን አቀረበ። ከዛም በኋላ እሷ ነገር ግን አንድ መስፈርት ሸርጥ አለኝ አለች። ማናት? አክስትየይቱ። ሱብሓነላህ፣ እኔ መስፈርት አለኝ፣ ያ መስፈርቴ ከሆነልኝ ብቻ ነው ልጄን ውቧን ልጄን ልድርህ የምችለው አለች። ከዛ በኋላ እሺ ምንድን ነው መስፈርቱ ሲላት፣ ያንተ የሚስትህ ኒካህ በእኔ ስልጣን ላይ ሊቀመጥ ነው፣ እኔ ነኝ ባለስልጣን መሆን ያለብኝ በሚስትህ ኒካህ ዙሪያ ላይ። እሺ መቼም የእህትሽ ልጅ ናት ብሎ እሺ አላት። ከዛ በኋላ ዳራት፣ ዳረችው ማለት ነው ልጇን። ልጇን ከዳረችው በኋላ እኔ ጋር መጣችና አክስቴ ያንቺ ኒካህ ስልጣን ለኔ ተሰጥቶኛል፣ ባልሽ ለኔ ስለሰጠኝ አንቺ እሱ አንቺን እንደፈታሽ ልታውቂ ይገባል። ከዚህ በኋላ ባልሽ አይደለም፣ እኔ ራሴ ማፋታት ስልጣኑ ስለተሰጠኝ አፋትቻችኋለሁ ብላ አክስቴ ይሄንን ጉድ አሰማችኝ ትላለች። ከዛ በኋላ የተከሰተውን ቀጠለችበት። እህ ሲላት ዳኛው ከዛ በኋላ ንብረቱንም ባሌንም አጣሁኝ። ካጣሁ በኋላ መሄጃ መቀመጫ አጣሁ። በጣም ተቸገርኩኝ። ችግር ላይ በወደቅኩበት ሰዓት የአክስቴ ባል እኔን በተደጋጋሚ ይመለከተኝ ነበር። እኔ ግን እሱ እንዲመለከተኝ ፍላጎትም አልነበረኝም። ነገር ግን ላደርግ የምችለው ነገር የለምና ካለባል ከመቀመጥ ትልቅ ሰው ቢሆንም ባልን መምረጥ የተሻለ ነው ብዬ በቃ አንተ የምትመለከተኝ ፈልገኸኝ ወደኸኝ ከሆነ ለምን አታገባኝም ብዬ የአክስቴን ባል አቀረብኩለት ሐሳቡን ትላለች። ከዛም በኋላ ይህ ባል ትልቅ ሰው ነውና ወጣት ሴት ሲያገኝ ለምን እሺ አይልም? እሺ አለ። እሺ ሲል ግን አንድ መስፈርትን አቀረበችለት። ይህ መስፈርት ከዚህ በፊት አክስቷ ከባሏ የወሰደችው አይነት መስፈርት ነበረ። ምንድን ነበር? የሚስትህ ጉዳይ በእኔ ላይ ነው መጣል ያለበት፣ የኒካሃ ጉዳይ በእኔ ላይ ይጣላል፣ ስልጣኑ የኔ ነው ብላ አቀረበችለት። እሱም እሺ ብሎ ተቀበላት፣ ሰጣት፣ ስልጣኑን ሰጣት። ከዛም በኋላ እሷ ሄደችና ወደ አክስቷ ባልሽ ከዚህ በኋላ አንቺን ፈቶሻል፣ ስልጣኑን ስለሰጠኝ ማስፈታት እችላለሁ፣ ባልሽ ፈቶሻል፣ ከዚህ በኋላ አንቺ ሚስት አይደለሽም ብላ ለአክስቷ ነገረቻት። ከዛ በኋላ የአክስቷን ባል ይዛ እየኖረች ንብረቱንም እንደዚሁ ይዛ እየኖረች ባለችበት ሰዓት ሞተ። ይህ ሰው ማለት ነው፣ ትልቅ ሰው ነውና ሞተ። ከሞተ በኋላ አሁንም ያኛው የመጀመሪያው ባሏ ማለት ነው፣ የመጀመሪያው የነበረው ባሏ የአክስቷን ልጅ ያገባው ባሏ እሷን መመልከት ጀመረ በተደጋጋሚ፣ ደግነቷን ጥሩነቷን እያስታወሰ፣ ከዛ በፊት የነበረውን ዲኗን እያስታወሰ እሷን በተደጋጋሚ እየሄደ ሲመለከታት እሷ ጥያቄን አቀረበችለት። አንተ የምትመለከተኝ እየተመላለስክ የምታየኝ እኔም ፈልገኸኝ ከሆነ በበፊቱ መመለስ እንችላለን። በፊት ባሌ ነበርክ፣ እኔ አግብቼ የፈታሁ ነኝ። ስለዚህ ላንተ እበቃለሁኝ አግባኝ ብላ ጠየቀችው። በምትጠይቀው ሰዓት የመጀመሪያ ባሏ ማለት ነው እሺ ብሎ በደስታ ተቀበለ። በደስታ በሚቀበል ሰዓት ግን አንድ መስፈርትን አስቀመጠችለት። ይህ መስፈርት ምንድን ነው? ያችኛዋን ሚስትህን የኒካሃ ጉዳይ ከኔ ዘንድ ሊሆን ነው፣ ስልጣኑ የኔ ነው ብላ አቀረበችለት። ከዛም ተስማማ። እሱም እንግዲህ መጀመሪያ ባሏን የቀማችባት ሴት ናት፣ ልብ በሉ። ከዛ በኋላ ይሄንን ተስማማና አገባት። በሚያገባት ሰዓት እሷ ደግሞ ሄደችና የአክስቷን ልጅ አንቺ ከዚህ በኋላ ኒካህሽ ውድቅ ነው፣ ስልጣኑ ተሰጥቶኛል ብላ አክስቷ ፊት የአክስቷን ልጅ እንደዚህ አይነት መርዶ ነግራት ተመለሰች። በተመለሰችበት ሰዓት ትንሽ ጊዜ ሳይቆዩ የተወሰነን ጊዜ ብቻ እየቆዩ ባሉበት ሰዓት ባል ሞተ። አላህ ቀድሮት ማለት ነው። ባል ከሞተ በኋላ ነው እንግዲህ ወደ ፍርድ ቤት ይሄ ሁሉ ነገር የመጣው። ታዲያ ክቡር ዳኛ እኔ ምንድን ነው ችግሬ? እኔ ምን ችግር አለብኝ ብላ ትጠይቃለች። በግራ በኩል ያለችው ውብ የተባለችው ሴት አይደለም ንብረታቸውንም የሁለቱንም ንብረት የእናቴን ባል ንብረትም የኔም ባል ንብረትም እሷ ናት የያዘችው። ባሎችም ሁለቱም እሷ ይዛቸው ነው የሞቱት። ስለዚህ ከንብረቱ እኛ የሚገባን ነገር አለ፣ የመጣሁበት ምክንያት ይሄ ነው ስትል፣ ይችኛዋ ደግሞ እኔ ጋር እንደነበሩ ነው የሞቱት ሁለቱም። እኔ ጋር እንደነበሩ የሞቱበት ደግሞ ማስረጃ ምስክር ከፈለክ ላመጣልህ እችላለሁ። ታዲያ እኔ ጋር እያሉ ከሞቱ ንብረቱ የማን ሊሆን ይችላል ክቡር ዳኛ ብላ ትጠይቃለች። ይቺ መልካም ሴት ማለት ነው። ከዛም በመጨረሻ ዳኛው በጣም ተገረመ። ይህንን ሁሉ ከሰማ በኋላ ተገረመና ሳቀ። አሳሳቁ ግን የሚገርም አሳሳቅ ነበር። እንዲህ ብሎ ነበር የጨረሰው። መን ሐፈረ ሑፍረተን ሊአኺህ ፈሁወ ለህ፣ ለወንድሙ ጉድጓድን የቆፈረ ሰው ያ ጉድጓድ ለራሱ ይሆናል አለና አላህ ስብሓነሁ ወተዓላ በእናንተ ላይ ፍርዱን ቀደም ብሎ ፈርዶባችኋል። ወደ እኔ ፍርድ ቤት ከመምጣታችሁ በፊት፣ እኔ እንድፈርድላችሁ ከማሰባችሁ በፊት እኮ አላህ እዛው ቤቱ ፍርዱን ፈርዶባችኋል። ታዲያ አንቺም ገንዘብሽን ንብረትሽን አላህ ሰጥቶሻል፣ ፈርዶልሻል። ያንን ይዘሽ ተቀመጪ። እናንተም በደላችሁን እሷን በፊት የበደላችኋትን በደል በዚህ ክሳችኋል፣ ሌላ ነገር እንዳትጠይቁ ብሎ እናትና ልጅን በዚህ አይነት ሁኔታ አባረራቸው። አዎ በውስጣችን በመካከላችን በእህታማቾች፣ በወንድማማቾች፣ በወንድምና እህቶች እንዲሁም በእህትና በወንድሞች ላይ ቁርሾ አለ፣ መበዳደል አለ፣ ጉድጓድ መቆፈር አለ ለወንድም። እና አንተስ ከየትኞች ነህ? አንተ ለወንድሞችህ ጉድጓድን የምትቆፍር ከሆነ የሆነ ጊዜ ዙሮ ዙሮ ወደ አንተ መመለሱ አይቀርምና ካሁኑ ነቃ ልትልና ልትባንን ይገባል። ይህ ታሪክ ሊያስተምርህ ይገባል። በማታቀው መንገድ አላህ ሊበቀልህ ይችላል። ባልተጠራጠርከው በኩል አላህ ሊበቀልህ ይችላል። ምናልባት የገደልከው ሰው ተነስቶ ላይገልህ ይችላል። የዘለምከው ሰው አግኝቶህ ላይዘልምህ ይችላል። የበደልከው ሰው፣ የሰደብከው ሰው አግኝቶህ ላይሰድብህ ይችላል። ሰው ፊት ያዋረድከውም ሰው እድሉን አግኝቶ ሰው ፊት ላያዋርድህ ይችላል። ነገር ግን በተዘዋዋሪ ያ የቆፈርከው ጉድጓድ አንተ ዘንድ መምጣቱ አይቀርምና ካሁኑ ጥንቃቄ ማድረግ ይኖርብሃል። ይህንን ታሪክ ያቀረብኩላችሁ ከዚህ ታሪክ እንድትጠቀሙበት ነው። ወንድም እህቶች፣ ኢንሻአላህ እንደተጠቀማችሁበት ተስፋ አደርጋለሁ። መጀመሪያ መግቢያ ላይ እንዳልኳችሁ like አትርሱ፣ share ማድረግም እንዲሁ አትርሱ። ወቢላሂ ተውፊቅ ወኢላ ሊቃኢን አኸር፣ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።